እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም እንደተለመደው በቆንጆ ቪዲዮ መጥቻለሁኝ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሏን ምልክት በመጫን ቤተሰብ ሁኑ። አሁን ሽንኩርቱን መጀመሪያ እንደዚህ እየላጥኩኝ፣ ያው ሁሉም ሰው ይሄ የሚሰራው ነገር ነው ቀን በቀን፣ ግን ላይ እንዴት ቀለል አድርገን እንደምንሰራና ሁሉም ሰው ያን ያውቃል ማለት አይደለም። እንደዚህ እያደረኩኝ እዚሁ ለመፍጨት እያዘጋጀው ስጨርስ አጥበዋለሁ ማለት ነው። እሺ፣ ቅድም ያየነውን ሽንኩርት በዚህ መልኩ ፍጭት አድርጌያለሁ ማለት ነው። አሁን እዚች ጋር የቀነስኳት ለአንዳንድ ነገር ከዚህ ላይ ጥሬውን ራሱን የተፈጨውን ጥሬውን ይሄንን ፍሪጃችን ውስጥ ማስቀመጥ እንችላለን። ምንም ሳይሆን እኔ ከሳምንት በላይ እጠቀምበታለሁ። ይሄን የምፈልገው ለምንድን ነው? ለምሳሌ ቱና ምናምን አንዳንድ ነገር ስጠቀም ትንሽ ብቻ ሞቅ ሞቅ የሚሉ፣ ማለት ይሄ golden አድርገን በጣም ጥቁር እስኪል ሽንኩርቱ ለወጥ ነው አይደል? እንደዛ የምንጠቀመው። ለእንደዛ የማንፈልጋቸው ነገር ሲኖር ለትንሽ ቀን፣ ለአንድ ሳምንት ነው ለ3 ቀንም ቢሆን ከላዩ ላይ ትንሽ ቀነስኩኝ። ይሄንን ከዚህ በፊት አሳይቻለሁ። ሽንኩርት ሳበስል oven ውስጥ ነው እኔ የማበስለው። ይሄን ነገር ከአመት አካባቢ ሊሆነው ነው ካሳየኋችሁ። እኔ እንግዲህ ለረጅም ጊዜ ነው የምጠቀምበት። በጣም ቆንጆ የሎሚው ሽታ በኋላ ሽንኩርቱ ላይ አያስታውቅም፣ ወጡ ላይ አያስታውቅም። በጣም oven ውስጥ ሲበስል እንደውም አጠባበሱ ደስ የሚል ነው የሚሆነው ሽንኩርታችን። ያው ዛሬ ላሳየኋችሁ የፈለኩት ይሄንን አይደለም፣ ከዚህ በፊት አሳይቼዋለሁ። ብዙ ሰዎችም አመስግነውኛል፣ ሞክረው በአካል ሁሉ እንደው በጣም ገላገልሽን ብለው። ቤታችንን አያሸትም። አንዴ oven አስገባዋለሁ። አሁን እኔ በቃ ሌላ ስራዬን እሰራለሁ። 2 ሰዓት ምናምን እሰጠውና oven ኑን በዛ ያለም ሽንኩርት ስለሆነ እናየዋለን ደግሞ ሲወጣ ማለት ነው ከ oven። መጀመሪያ ላይ ዘይት አልጨምርም። በደንብ ራሱ ውሃውን ጨርሶ ምን ብሎ ሲጨርስ ዳር ዳሩ ላይ እንዳያር ትንሽ ዘይት ትንሽ እንዳይዝ ብቻ በመሀል ላይ ጨምርበታለሁ ማለት ነው። እናየዋለን ሲጨርስ።
And then get her
አሁን oven ውስጥ ገብቶ እንደዚህ ዋናውን ውሃውን፣ በጣም ብዙ ውሃ ኖሮት፣ ዘይት በፊትም ትንሽ ጨምሬያለሁኝ፣ ትንሽ ነበረ። ሽንኩርቱ ብዙ ስለሆነ አሁንም ዘይት ጨመርኩኝ። ዋናውን ውሃውን ምጥጥ አድርጎ ውጭ ስናበስለው በጣም እየጨሰ ቤታችንን የሚያሸተውንና ረጅም ሰዓት እዚህ እሱንም ከምንጠብቅ oven እንደዚህ color ኡን እስኪቀይር እንትን አልኩት። በደንብ መጥበስ ትችላላችሁ ከፈለጋችሁ oven ውስጥ ከዚህ በላይ። ይሄን ያህል ከበሰለ አሁን ደግሞ በዘይት እጠብሳለሁ ማለት ነው። ይሄንን አንድ ላይ መጀመሪያ አሁን መስራት የምፈልገው ለፍርፍር የሚሆን እሱን ሽንኩርቱን አብስዬ ቀንሼ ማስቀመጥ እችላለሁኝ። ሰርቼም አሁን ማስቀመጥ እንችላለን። ከዚህም ላይ የበሰለ እንደ ቅድሙ ጥሬውን እንደቀነስ ነው ትንሽ ብንቀንስ ፓስታ ከላዩ ላይ ፓስታ፣ መኮረኒ ሶስ፣ የጾም የፍስክ እያልን መስራት ብንፈልግ የበሰለ ማስቀመጥ እንችላለን። ለወጥ፣ ለቀይ ወጥ፣ ለምስር የሚሆን ደግሞ ለስጋ ወጥ፣ ለቀይ ወጥ፣ ለምስር የሚሆን በደንብ የተቁላላ ብንፈልግ ዶሮም ከላዩ ላይ ትንሽ አድርገን ብንሰራ በደንብ የተቁላላ እናስቀምጣለን። ለብቻ ይለያያል ማለት ነው። ለፓስታ መኮረኒ የምንሰራው ሶስ፣ ለወጥ የምናረገው፣ ለፍርፍር የምናረገው በጣም ስለሚለያይ የምስር ወጡና የቀይ ወጡ በጣም ቁሌት በደንብ የተቁላላ በደንብ በርበሬ ያለው ስለሚፈልግ ስለሚለያይ በተለያየ ድስት። አሁን ግን አብሬ አንድ ላይ መጀመሪያ እጠብሰዋለሁ ማለት ነው። አሁን እዚህ ጋር ብዙም በጣም color ኡን ሳይቀይር፣ በጣም color ኡን ከቀየረ በኋላ ሽንኩርቱ አልጫ እንትን ካልነው እርዱ ሲቀላቀል ጥቁር ጠቆር ያለ ነው የሚሆነው የእርዱ color፣ የአልጫው color ደስ አይልም። ስለዚህ ለአልጫ ለምፈልገው ነገር ምስር ወጥ አልጫ ብሰራ፣ ድፍን ምስር ብሰራ፣ አተር አልጫ ብሰራ፣ አልጫ ወጥ ለሆነ ነገር አልጫ ብዙ ነገር በቃ ለብዙ ነገር እቀንሳለሁ ማለት ነው። እዚህ ጋር የበሰለ ሽንኩርት ትንሹ ብዙ ነገር ይሰራል። እሺ፣ አሁን ግማሽ ማንኪያ እዚህ ጋር ግማሽ ማንኪያ አለኝ። በሱ እርድ ጨመርኩኝ። እርዱን ጨምሬ ነጭ ሽንኩርት አሁኑኑ ጨምሬ ትንሽ በኋላ እየቀነስን ስንጠቀም የምንፈልገውን ቅመማ ቅመም በኋላ ማድረግ እንችላለን። ለምን የተለያየ ነገር የተለያየ፣ አሁን ከዚህ ላይ ፍርፍር አልጫ ፍርፍር ቀንሼ መስራት እችላለሁ። ስለዚህ ለፍርፍር ለወጥ የምንጠቀመው ሊለያይ ስለሚችል በእርድና በነጭ ሽንኩርት ብቻ እንጠብሰዋለን ማለት ነው። አሁን ደግሞ ሽንኩርቱን እንደዚህ አድርጌ በደንብ ከጠበስኩ በኋላ ላልጫ ለሆኑ ነገሮች እዛ በጎን እያበሰልኩ ነው፣ እየጨረስኩ ነው። እዚህ ደግሞ አሁን እቀንሳለሁኝ። ለቀይ ፍርፍር የሚሆን ብዙ ጊዜ ቀይ ፍርፍር ነው የምንጠቀመው። ስለዚህ እንደዚህ እቀንስና ይሄኛውን በርበሬ ጨምሬ ለወጥ የሚሆኑትን ነገሮች በደንብ አድርጌ እዚህ ጋር አቁላላለሁ ማለት ነው። የፈላ ውሃ በጎኑ በኤሌክትሪክ ማፍያ ጥጃለሁ። ጠብ እያረኩኝ እንደመያዝ ሲል መጀመሪያ በወፍራሙ ነው የምጠብሰው። ቁሌት እንደምናሰራው እስከዛሬ እንሰራለን። ዋናው ዛሬ ላሳያችሁ የፈለኩት እንዴት ይሰራል ሳይሆን life ኣችንን በጣም ቅልል የሚያደርግልን እንደዚህ አዘገጃጅተን ከፋፍለን ስናስቀምጥ እኔ አሁን እስከ 2 ወር ድረስ ብዙም አልጨናነቅም። በቃ አንዳንዴ በጣም ሲመቸኝ ደስ ሲለኝ ለሽሮ ምናምን ቀለል ላለ ነገር ከትፋለሁኝ እንጂ አልከትፍም። ሽንኩርትና እንደዚህ ማቁላላት ምናምን አይጠበቅብኝም። ጊዜን እንትን እላለሁ ማለት ነው፣ ቆጥባለሁ። እና ለእናንተ አንዳንዴ ወጥ ስሰራ ለእናንተ ለማሳየት አዲስ የሆኑ ሰዎች ከመጀመሪያ ጀምሮ ያው ስለሚፈልጉ ለ kitchen አዲስ የሆኑ ለማለት ነው። እንደዛ እንሰራለን እንጂ ብዙ ጊዜ ብዙ ሰው በተለይ ትልልቅ ሰዎች ብዙ ሰዎች እንደዚህ ነው ቁጭ የሚያደርጉት። ሽንኩርታቸውን አብስለው በርበሬያቸውን ድልህ ሰርተው ካስቀመጡ በቀላሉ ሳንደክም እንሰራለን ማለት ነው። በመሀል በጣም ብዙ ነገር ስለሚበላ ብዙ ነገር የፈረንጆች ነገሮች ስለምንበላ ይሄ በጣም ለረጅም ጊዜ ይሆነናል ማለት ነው። እዩት፣ እኔ አሁን ይሄ ይበቃዋል። ያለው ሽንኩርትና በርበሬ ዘይት ብቻ ነው የጨመርኩት። ነጭ ሽንኩርት አልጨመርኩም።
ለምን ስናቁላላ ስንጠብስ ያርብናል፣ ይይዛል ቂጡ። መጨመር አንዱ ያልፈለግኩት ከዚህ በኋላ ይሄንን ወጥ ለምስር ልናደርገው እንችላለን። ለቤተሰብ ብቻ የምትሆን ትንሽ ዶሮ ከላዩ ላይ መስራት እንችላለን። ለብዙ ወጥ መስራት እንችላለን። የበግ ወጥ፣ ቀይ ወጥ መስራት እንችላለን። እና ለጾም አሁን ለምስር ሊሆን ስለሚችል አንዳንድ ጊዜ ቅቤም አልጨመርኩም። እና ውይ የጾም የለኝም ምናምን ከምንል እንደዚህ አድርገን በኋላ ቅቤ መጨመር ይቻላል። ከእንደገና ብዙ ከዚህ በኋላ ማቁላላት ይቻላል። ምስር ስሰራ እኔ ድልህ እጨምራለሁ ትንሽ እና እንደዛ እንደዛ የፈለግነውን ነገር እየጨመርን እየቀነስን ከዚህ ላይ ይሄ ለሁሉም ነገር የሚሆን መሰረታዊ ነገር የሚያደክመውን መጀመሪያ ከሰራን ግማሽ ሰዓት ያህል እኔ አሁን ጠበስኩት ይበቃዋል። ወፍራም እንደሆነ እንደዚሁ ነው የምተወው፣ እንደዚሁ ነው ማስቀመጥ ያለብን። አሁን ይበቃዋል ማለት ነው። እሺ ይሄው ቀዩን እዚህ ሰርተናል። ይሄንን ለዶሮ፣ ለምስር ቀይ፣ ለአተር ቀይ፣ ለድንች ቀይ መጠቀም እንችላለን። ለፈለግነው ነገር ሌላም ነገር ቀይ ወጥ ለሆነ ነገር መጠቀም እንችላለን እየቀነስን። እዚህ ጋር ደግሞ የበሰለ ሽንኩርት አለኝ። ይሄንን ደግሞ ለፓስታ ሶስ እሰራበታለሁ፣ ፍርፍር እሰራበታለሁ። ብዙ ነገር የምንፈልገውን ነገር መስራት እንችላለን። ስናያት ትንሽ ትመስላለች እንጂ ይሄም ቀዩ በጣም ወፍራም ነው፣ ሲከለስ ብዙ ነገር ይሰራል። ይሄም የበሰለ ሽንኩርት ይሄን ያህል ማለት በጣም ብዙ ነው። እዚህ ጋር ላልጫ የሚሆን አዘጋጅቻለሁ። እርድ ያለው እርድና ነጭ ሽንኩርት ብቻ ነው ያለው። ከፈለኩኝ የፍስክ እንትን እያልን ከዚህ በኋላ ቅቤ፣ የተጠበሰ ስጋ፣ ስጋውን በጎን ጥብስ አድርገን የፈለግነውን ነገር መስራት እንችላለን። አልጫ ምስር፣ አልጫ ድፍን ምስር፣ አልጫ አተር፣ አልጫ ስጋም የፈለግነውን ነገር ቀንሰን መስራት እንችላለን።
በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።